የወልቃይት ጠገዴ ሴቲት ሁመራ ዞን የአስተዳደር በጀት ባለማግኘቱ እየተቸገረ መሆኑን የዞኑ ምክትል አስተዳዳሪና የሰላምና ደህንነት መምሪያ ኃላፊ ኮሎኔል ደመቀ ዘውዱ ተናገሩ። የዞኑ ሕዝብ እንደሌላው ኢትዮጵያዊ ሁሉ የሚገባውን እንዲያገኝ የፌዴራል መንግስት ኃላፊነቱን እንዲወጣ ጠይቀዋል። የዞኑ ሕዝብ የውሃ፣ የመብራትና የጤና መሰረተ ልማቶች እንዲሟሉለት ሁሉም ኃላፊነቱን ይወጣ ሲል የጠየቀው ደግሞ የወልቃይት ጠገዴ የአማራ የሰላምና ልማት ማህበር ነው። አንዱዓለም መናን ተጨማሪ አለው።
የወልቃይት ጠገዴ አማራ የሰላምና ልማት ማህበር የወልቃይት ጠገዴ ሴቲት ሁመራ ዞን ህዝብ ያጣውን መሰረተ ልማት እንዲሟሉለትና የወደሙትን መልሶ እንዲቋቋሙ ያለመ የምክክር መድረክ በአዲስ አበባ አካሂዷል። በመድረኩ ላይ የዞኑ ህዝብ ማንነቱን ለማስመለስ በርካታ መስዋዕትነቶች የከፈለና አሁን ላለው ለውጥ ግንባር ቀደም ቢሆንም የመሰረተ ልማት አቅርቦት አላገኘም ተብሏል። የማህበሩ ስራ አስፈጻሚ ዶክተር አሰፋ አዳነ እንዳሉት የወልቃይት ጠገዴ ሴቲት ሁመራ ዞን ህዝብ ሁሉን አቀፍ ተጠቃሚ እንዲሆን መስራት ያስፈልጋል ብለዋል።
ይህ ለዘመናት በትግሬ ወራሪ ቡድን ግፍ ሲደርስበት የነበረ ህዝብ ነፃ ከወጣ ዓመት ያለፈው ቢሆንም እስካሁን በመንግስት ደረጃ የማንነት ጥያቄው አልተመለሰም። የመብራት አገልግሎት የለውም። የውሃ አገልግሎት በመቋረጡና ባለመኖሩ ምክንያት ወንዝ እየሄዱ ለውሃ ወለድ በሽታ እየተጋለጡ ነው። ህዝቡ ላለፉት በርካታ ዓመታት ችግርና ስቃይ ተሸክሞ የቆየው አልበቃ ብሎት አሁን ለምን ምላሽ ሊሰጠው እንዳልተፈለገ ልንረዳ አልቻልንም።
የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪ የሰላምና ደህንነት መምሪያ ኃላፊ ኮሎኔል ደመቀ ዘውዱ ትላንት አይደለም በመንግስት እውቅና ስብሰባ ማድረግ ይቅርና ለመኖር እንኳን የምንሳደድበት ነበር ብለው አሁን በሰላም መሰብሰባችን በለውጥ የምንመለከተው ሁኔታ ነው ብለዋል። ዞኑን ለማንነት አስመላሽ ኮሚቴው ተሰጥቶት ጸጥታን በማረጋገጥ ስኬታማ ቢሆንም በጀት ባለመኖሩ ህዝቡ ለበርካታ ችግሮች መጋለጡን አንስተዋል።
መኪና የለም፣ ሕክምና ተገቢ አገልግሎት አይሰጥም፣ ትምህርትን በተገቢ ሁኔታ እየተካሄደ አይደለም፣ ውሃ የለም፣ መብራት የለም፣ ትራንስፖርትም ህዝቡን በሚገባ የተገለገለ አይደለም፣ ስራ ማስኬጃም የለም። ደሞዝ መንግስት ሰራተኞቹም የ2 ወር እና የአንድ ወር ወደፊት negative እየቆጠሩ ነው የሚሰጣቸው። ያንንም በአማራ ክልል አንዳንዴ በጎ ፈቃድ ማለት ነው ስንጨቃጨቅ ስንለምን ምናምን ይሰጡናል። ፌዴራል መንግስት ግን ያንን ህዝብ ማየት አልቻለም።
ፖለቲካዊ ጥያቄያችን እንዳይመለስ ከውስጥ የትህነግ ዓላማን የያዙ አካላት፣ ከውጭ ደግሞ ኢትዮጵያ እንደፈለጉ ለመዝረፍ በሚፈልጉ አካላት በብዙ ምክንያቶች እየተፈተነ ነው ያሉት ኮሎኔል ደመቀ የፌዴራል መንግስት ለትግራይ ክልል እንዳደረገው እንኳን ለወረዳ በጀት ባለመመደቡ ዜጎችን እኩል እንደማያይ እንዲሰማን አድርጓል ብለዋል።
ባጀት ለምንድን ነው የማይሰጠው ሲባል ለወረዳ በቀጥታ ስለምን አትሰጡም ሲባል ደግሞ አይ ፌዴራል ካልመራው አይሆንም አለ። ትላንትና ለትግራይ አካባቢዎች ለወረዳ እኮ ነው ፌዴራል መንግስት የሰጠ፣ ወረዳ ነው የሚያስተዳድረው የነበረ ባጀቱ በራሱ። ለወልቃይት ጠገዴ ሲሆን ለምንድን ነው ወደ ወረዳ በቀጥታ መሰጠት ያልተቻለ? በፌዴራል እጅ ነው መሆን ያለባችሁ፣ አካባቢውን ፌዴራል ካላስተዳደረው መድረስ አይችልም የተባለው ምክንያት ለምንድን ነው ይመስላችኋል? ስለዚህ እኩል በዜግነታችን እየታየን አይደለም።
ተወያዮቹ ጥያቄ አንስተው የወልቃይት ጠገዴ ሴቲት ሁመራ ምክትል አስተዳዳሪና የሰላምና ደህንነት መምሪያ ኃላፊው ኮሎኔል ደመቀ ዘውዱ ምላሽ ሰጥተውበታል።
አንድ ዓመት ተኩል በጊዜያዊ አስተዳደር ወልቃይት ሁመራ ጠገዴ ዞን ሲመራ ገንዘብ አለመመደቡ በክልሉም ሆነ በፌዴራል መንግስት እኔ አንድ ሌላ እንደምታ እንዳለው ነው የማየው።
አማራ እንደ አማራ መልስ አላገኝም። ወልቃይት ብቻ አይደለም፣ በየቦታው የሚገደለው አማራ ፖለቲካችን ችግር ስላለበት ነው።
አሁንም እኮ አንድ ወር negative ደሞዝ፣ የ2 ወር negative ደሞዝ የሆነ የሚከፍለው ያለ እስካሁን የአማራ ክልል መንግስት ነው። በትክክለኛ ግን ግዴታው ግን የማን ነበረ ቢባል የፌዴራል መንግስት ግዴታ ነው። ፌዴሬሽን ምክር ቤት ሁለት ነገር ነው የወሰደው። አንደኛ በራሱ በተሻሻለው አዋጅ መሰረት አጣርቶ ፖለቲካ ውሳኔ መስጠት፣ በሁለተኛ በህዝበ ውሳኔ ለመስጠት አስቦ የተንቀሳቀሰ እንደሆነ